ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ኢትዮጵያ ግብጽ በሶማሊያ ወታደሮቿን ማሰማራቷ ምቾት የሚሰጥ ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል ገለጸች። የግል አየር መንገዶች በዓለም አቀፍ በረራ እንዲሰማሩ የሚፈቅድ የፖሊሲ ማሻሻያ ለማድረግ መታሰቡ ተገለጸ። የአውሮፓ ህብረት በትግራይ ክልል የ80 ሺህ አባወራዎችን ኑሮ ለማሻሻል የሚረዱ ፕሮጀክቶች ማስፈጸሚያ የሚውል የ200 ሚሊዮን ብር ድጋፍ ማድረጉ ተገለጸ። ኮሎምቢያ ኤምባሲዋን በኢትዮጵያ ከፈተች። ሁሉንም የተሽከርካሪ አይነቶች ጥራት ለመቆጣጠር የሚያስችል ሀገራዊ ስታንዳርድ ተዘጋጀ። ኢትዮጵያ ግብጽ በሶማሊያ ወታደሮቿን ማሰማራቷ ምቾት የሚሰጥ ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል ገልጻለች። በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትና እንደማያሳስባት ገልጸዋል። አክለውም የግብጽ ወታደሮች ኃይሎቻቸውን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸው ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከታቸው አጽንኦት ሰጥተዋል። አምባሳደሩ በተጨማሪም ግብጻውያን እገዛ ለማድረግ በቁርጠኝነት የሚያስቡ ከሆነ በፊልስጤም፣ ሊቢያ ወይም ሱዳን ባሉ ሀገሮች ቢሰማሩ ይበልጥ ጠቃሚና ውጤታማ ይሆኑ ነበር ሲሉ መግለጻቸውን የሶማሊያ ቴሌቪዥን ዘግቧል። የአምባሳደሩ ንግግር የተሰማው የአፍሪካ ህብረት በሶማሊያ የድጋፍና ማረጋጋት ተልዕኮ አውሶም አካል የሆኑ የግብጽ ወታደሮች ለመጀመሪያ ጊዜ ስልጠናቸውን አጠናቀው ለመሰማራት መዘጋጀታቸው በተገለጸ ማግስት ነው። የግል አየር መንገዶች በዓለም አቀፍ በረራ አገልግሎት እንዲሰማሩ የሚያስችል የፖሊሲ ማሻሻያ ለማድረግ መታሰቡን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ሚኒስቴሩ ከሲቪል አቪዬሽን ባለስልጣን በሀገር ውስጥ የበረራ አገልግሎት ከተሰማሩ የግል አየር መንገዶች ጋር በአዳዲስ የፖሊሲ አቅጣጫዎችና አጠቃላይ እንቅስቃሴ ላይ ትላንትና ተወያይቷል። በውይይቱ ላይ የተገኙ የግል አየር መንገዶች ከሀገር ውስጥ ገበያ ከሚገኝ ገቢ አውሮፕላን ለመግዛት፣ ለመከራየትና የአውሮፕላን መለዋወጫ እቃዎችን ለመግዛት በቂ ባለመሆኑ ዓለም አቀፍ በረራ እንዲፈቀድላቸው ጠይቀዋል። የኤሮቴክ አቪዬሽን ማኔጂንግ ዳይሬክተር አቶ ሄኖክ ንጉሴ በሰጡት አስተያየት ሀገሪቱ ተቀይራ በርካታ ጉዳዮችን በገበያ ስርዓት እንዲመሩ ተደርጎ ሳለ የግል አየር መንገዶች እንደ ኢትዮጵያ አየር መንገድ በዓለም አቀፍ በረራ እንዲሳተፉ ለምን አይፈቀድም በማለት ጠይቀዋል። ለኢትዮጵያ አየር መንገድ የተሰጠው እድል የግሎችም ሊሰጥና ውድድሩ ሊሰፋ ይገባል ያሉት አቶ ሄኖክ፣ ከዓመታት በፊት በኢትዮጵያ ንግድ ባንክ ተወዳዳሪ የግል ባንኮች ሲመጡ ራሱንም ጠንካራ ሌሎችን መወዳደር እንዲችል ማድረጉን አስታውሰዋል። ሀገሪቱ ትደግ፣ ገበያውንም እናፍታታው፣ ይህችን ሀገር ለማሳደግ የሚያስችል አቅም፣ እውቀትና ትልቅ የሰው ኃይል ስላለ ኢንዱስትሪውን እናስፋፋ፣ እንጠቀምበታለን በማለት አሳስበዋል። የሬድስታር አቪዬሽን ተወካይ አቶ አሻግሬ ጫላ የግል ኦፕሬተሮች በሀገር ውስጥ ለመስራት የማይፈልጉት ብር ብቻ የሚሰበሰብበት ስለሆነ ነው ብለዋል። ወደ ውጪ ሀገሮች በረራ አድርገው የውጭ ምንዛሪ ማስገባት ካልቻሉ ከሀገር ውስጥ በረራ በሚያገኙት የኢትዮጵያ ብር አውሮፕላን መግዛትም ሆነ መለዋወጫ እንዲሁም ሌሎች ግብዓቶችን ለማግኘት ስለማያስችላቸው ነው ብለዋል። የአውሮፓ ህብረት በትግራይ ክልል የ80 ሺህ አባወራዎችን የኑሮ ለማሻሻል የሚረዱ ፕሮጀክቶች ማስፈጸሚያ የሚውል የ200 ሚሊዮን ብር ድጋፍ ማድረጉ ተገለጸ። የአውሮፓ ህብረት በትግራይ ክልል በሶስት ወረዳዎች የሚገኙ 80 ሺህ አባወራዎችን ኑሮ ለማሻሻል የሚረዱ ፕሮጀክቶች ማስፈጸሚያ የሚውል የ200 ሚሊዮን ብር ድጋፍ ማድረጉን የትግራይ አደጋ ስጋት ዝግጁነት ኮሚሽን አስታውቋል። ከህብረቱ የተገኘው ገንዘብ በክልሉ በሶስት ወረዳዎች የሚገኙና ለችግር የተጋለጡ ዜጎችን ኑሮ ለማሻሻል የሚውል ነው ሲሉ የክልሉ ኮሚሽን ኮሚሽነር ዶክተር ገብረህይወት ገብረ እግዚአብሔር ገልጸዋል። ፕሮጀክቶቹ ለቀጣይ 4 ዓመታት እንደሚተገበሩ የጠቆሙት ኮሚሽነሩ የአባወራዎቹን ኑሮ በእርሻ፣ በትምህርት፣ በመጠጥ ውሃ ላይ አቅርቦትን ለማሻሻል የተዘጋጁ ፕሮግራሞች መኖራቸውን ጠቅሰዋል። ፕሮጀክቶቹ የሚከናወኑትም በህንጣሎ፣ አጽቢና እንዳባጻህማ ወረዳዎች ውስጥ መሆኑን ገልጸዋል። የህብረቱ ድጋፍ ክልሉ ያለበትን ችግር የሚያቃልልና ወረዳዎቹ የሚገኙ ችግረኞችን በኑሯቸው ተስፋ እንዲሰንቁ የሚያደርግ ነው ተብሏል። የክልሉ በርካታ ወረዳዎች ላይ ችግር መኖራቸውን በመጠቆም ይህንን እድል ያገኙ ወረዳዎች ድጋፉን በትክክል ጥቅም ላይ ሊያውሉት ይገባልም ብለዋል። ኮሎምቢያ ኤምባሲዋን በኢትዮጵያ ከፈተች። በኢትዮጵያ የሚገኙ ኤምባሲዎች ቁጥር 135 ደርሷል። ኮሎምቢያ ኤምባሲዋን በኢትዮጵያ መክፈቷን የውጭ ጉዳይ ሚኒስቴር አስታውቋል። በኢትዮጵያ የሚገኙ ኤምባሲዎች ቁጥርም 135 ደርሷል። በኢትዮጵያ ይፋዊ የስራ ጉብኝት እያደረጉ የሚገኙት የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ በዛሬው ዕለት የኮሎምቢያ ኤምባሲን መርቀው ከፍተዋል። በስነ ስርዓቱ ላይ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እና ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በዚህ ወቅት የኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ የኢትዮጵያና ኮሎምቢያን ግንኙነት ለማጠናከር ያሳዩትን ቁርጠኝነት አድንቀዋል። የኮሎምቢያ ሪፐብሊክ ለመጀመሪያ ጊዜ ኤምባሲውን በአዲስ አበባ የከፈተው በጎርጎሮሳውያኑ 1967 ነበረ። ኤምባሲው ከዛ በኋላ እንደ አውሮፓውያን አቆጣጠር በ1974 ላይ ተዘግቷል። ሁለቱ ሀገራት ከጎርጎሮሳውያኑ 1949 ጀምሮ የቆየ ዲፕሎማሲያዊ ግንኙነት ያላቸው ሲሆኑ፣ ኮሎምቢያ ኤምባሲዋን በአዲስ አበባ መክፈቷ በኢትዮጵያ የሚገኙ የኤምባሲዎችን ቁጥር 135 ያደርሰዋል። ከዚህ ቀደም በአዲስ አበባ ኤምባሲ የከፈቱ ሀገራት ቁጥር 134 መድረሱን የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ መግለጻቸው ይታወሳል። በወቅቱ በመዲናዋ ኤምባሲ የሚከፍቱና ለመክፈት ፍላጎት ያላቸው ሀገራት ቁጥር እየጨመረ መምጣቱን የገለጹት ሚኒስትር ዴኤታዋ፣ ይህም አዲስ አበባ የዲፕሎማሲ ማዕከልነቷን አጽንታ መቀጠሏን የሚያመላክት ነው ብለዋል። ሁሉንም የተሽከርካሪ አይነቶች ጥራት ለመቆጣጠር የሚያስችል ሀገራዊ ስታንዳርድ ተዘጋጀ። ከዚህ በፊት ቀድመው የገቡትም ሆነ በቀጣይ ወደ ሀገር ውስጥ የሚገቡ ማንኛውም አይነት ተሽከርካሪዎች ጥራት ለመቆጣጠር የሚያስችል አዲስ ሀገራዊ የተሽከርካሪ ጥራት መቆጣጠሪያ ስታንዳርድ ማዘጋጀቱን የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ከሰሞኑን ሲኖትራክ ወደ ሀገር ውስጥ እንዳይገባ ተከለከለ ከመባሉ ጋር ተያይዞ በጉዳዩ ጋር ያነጋገራቸው የትራንስፖርትና ሎጂስቲክስ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ አምለወርቅ ህዝቅኤል፣ ሲኖትራክ ብቻ ሳይሆን በሁሉም ዘርፍ ያሉ ወደ ሀገር ውስጥ የሚገቡና ከዚህ በፊትም የገቡ ማንኛውም አይነት ተሽከርካሪዎች ጥራትና የቴክኒክ ብቃት ለመቆጣጠር የሚያስችል አዲስ ሀገራዊ ስታንዳርድ መዘጋጀቱን ተናግረዋል። ስታንዳርዱን የሚያሟሉ ከሆነ ደግሞ ሲኖትራክም ሆነ ማንኛውም መኪና መግባት ይችላል ብለዋል። በአዲስ መልክ የተዘጋጀው ሀገራዊ የተሽከርካሪ ጥራት መቆጣጠሪያ ስታንዳርድ የቴክኒክ ብቃት ብቻ ሳይሆን ወደ ሀገር ውስጥ የሚገቡ ተሽከርካሪዎች የሀገሪቱን ነባራዊ ሁኔታ ያገናዘበና ለአየር ንብረት፣ ለአካባቢ ብክለት ብሎም ለትራፊክ አደጋ መንስኤ መሆን የማይችሉ መሆናቸውን ጭምር የሚቆጣጠር መሆኑን አመላክተዋል። ለዚህም በስታንዳርዱ ላይ ተከታታይ ግንዛቤ ማስጨበጫ መሰጠቱና ከአስመጪዎችና ከካምፓኒ ተወካዮች ጋር ውይይት መካሄዱን መግባባት ላይ መደረሱንም የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚዋ ተናግረዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።